ግለሰቦች እንደዚሁ ሕሊናቸውን ያጡ፣ ልባቸው የተሰወረባቸው ሰዎች ቤተሰቦቿ ላይ ያልተገባ ነገር አድርገዋል። ነገሩ እንግዲህ እንደ አገኘነው መረጃ እንዲህ ነው። እዚህ ላይ የምትመለከቷት ታዳጊ ቃል ኪዳን ተመስገን ትባላለች። የዘጠነኛ ክፍል ተማሪ ስትሆን በጣም የምትወደው አባቷን በአንድ ቀን ህመም በድንገተኛ ሞት ካጣችው 7 ወሯ እንደሆነ ሰምተናል። አባቷ ታዲያ አገር ያገለገሉ ወታደር ነበሩ። ሮብ የካቲት 5 ቀን ምንም ነገር ሳትናገር ቃሊቲ አካባቢ ከሚገኘው ቤታቸው ድንገት ወጥታ ትጠፋለች። እናት በለቅሶና በመከራ እየተንከራተተች ለቀናት እየፈለገቻት ትገኛለች። ታዲያ ከትላንት ወዲያ እሁድ የካቲት 9 ላይ በ0920751657 አንድ ስልክ ይደወልላቸዋል። ታዲያ ደዋዩም ፖሊስ ነኝ፣ የምደውለው ከአዳማ ነው። ልጅሽ ከመኪና ላይ ልጆች ወርውረዋት በጣም ተጎድታለች፣ ጭንቅላቷ ውስጥ ደም ፈሷል። አሁን የምትገኘው አዳማ አጠቃላይ ሆስፒታል ነው፣ refer ወደ አዲስ አበባ ተጽፎላታል እያላት እናት ተደናግጣ በእንባ ማውራት ስላልቻለች ሌላኛው ልጇ ሙሉቀን ስልኩን ይቀበልና ግለሰቡን ያናግራል። ምንድን ነው ሲላቸው በሕይወት እንድተርፍ በግል ትራንስፖርትም ቢሆን በአስቸኳይ ወደ አዲስ አበባ መምጣት አለባት ብሎ የሹፌር ስልክ ይሰጣቸዋል። ሹፌር ነኝ ባዩ ደግሞ በ0951 94 84 55 ስልኩ ይደውልና በ3000 ብር ተስማምቶ ጽዮን አብርሃም በሚል ቴሌብር ብሩን እንዲያስገቡለት አስጠንቅቆ ይጠይቃቸዋል። በመጨረሻ ታዲያ መንገድ እንደጀመሩና ጥቁር አንበሳ እንዲጠብቁት ነግሯቸው ወዲያውኑ ታዲያ ጎረቤት፣ ዘመድ አዝማድ፣ ወዳጅን ጨምሮ ተጨማምሮ ሁሉ እያለቀሰ በድንጋጤ እየተነሳ የለበሰውም ያልለበሰውም ተነስቶ ጥቁር አንበሳ ሆስፒታል ይደርሳሉ። ከደቂቃዎች በኋላ ታዲያ የት ደረሳችሁ ለማለት ስልክ ሲደውሉ የተደወሉባቸው ስልኮች ሁለቱም ዝግ ይሆናሉ። ፖሊስ የተባለው ጋርም ሲሞክሩ አይሰራም። እንደገና ደውለው ጎማቸው እንደተበላሸና በሌላ መኪና እንዲመጡ ገንዘብ እንዲልኩላቸው ይጠይቋቸዋል። አሁን እያታለሏቸው ሊሆን እንደሚችል ይጠረጥራሉ። አዳማ ያለ ዘመድ ጋር ደውለው ወደ ሆስፒታል ሲሄዱ በዕለቱ የተመዘገበ ምንም አይነት አደጋ እንደሌለና እንዲህ የምትባልም ታማሚ እንደሌለች ይሰማሉ። ነገርየው ታዲያ ሿሿ መሆኑ ነው። እንዲህም አድርጎ ሿሿ የለም። በተጨነቀች እናት፣ በተጠበበ ዘመድ አዝማድ፣ ይዘው ይጨብጠው በጠፋ ወንድም ላይ እንዲህ አድርጎ መጨከን ከሰብአዊነትም ከኢትዮጵያዊነትም ውጭ ነው። አስቡት እንግዲህ በጭንቀታቸው ላይ ገንዘብ ለማግኘት ብለው በውሸት ፈጠራ ወሬ ሌላን ሰው ለማሳመምና ለመግደል የሚሞክሩ እንደዚህ ያሉ ብዙ ነውረኞች አሉ። ህብረተሰቡ እንዲህ ካሉ ሰዎች በብዙ ሊጠነቀቅ ይገባል። ልቧ የተሰበረ እናት ልጅቷን እንድታገኝ ይህንን መሰናዶ share በማድረግና እነዚህን ግለሰቦች በስልክ ቁጥሮቻቸው አውቃቸዋለሁ የሚል ሰው ካለ አጋልጦ ለህግ እንዲሰጣቸው እንጠይቃለን። እኛም ይህንን ጉዳይ በተመለከተ ወደ ቤተሰብ አካል ደወልና ነገሩ ምንድን ነው ብለን ልንጠይቅ በቀጥታ የስልክ መስመራችን አንድ የቤተሰብ አካልና እናትየውን አግኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ከእነሱ ጋር ያደረግነው
አፋልጉኝ ስትል በማህበራዊ ሚዲያ መልእክቱን ያጋራችው እናት ያልጠበቀችው ነበር የደረሳት።
የነዳጅ ብር ብሎ ተቀብለውታል ከልጄ።
ስንት ብር ላከ?
3000። ድህነት በቃ አለችኝ አለች።
በአባቷ ሐዘን ለወራት ስታዝን ቆይታ ድንገት ከቤት ጠፍታ የመኪና አደጋ ደረሰባት ሲሉ በእንባ ሲራጩ ነበረ።
እንዴ አባቷ እንደሞተ እኮ ነው የተለቀሰው። እኛ ጥቁር አንበሳ ሄደን እዚህ ቤት ያሉ ሰዎች እየመጡ ያለቀሱት።
ከቀናት በኋላ ደግሞ በዛሬው ዕለት ሌላ የስልክ ጥሪ ደረሳት። ከትላንት በስቲያ የተታለለችው እናት ዛሬ የመጣውን የስልክ ጥሪ በቀጥታ ለመቀበል አልቻለችም።
ጠዋት ነው ደውላ ያለችኝ። እኔ እንደውም አላመንኳትም ነበረ ልጅቷን።
የእናት ድንጋጤና ሐዘን በደስታ ተተክቷልና ደስታዋን እንዲህ ስትል አጋርታናለች።
ደስ ብሎናል፣ ደስ ብሎናል። ቃልዬን አግኝተናታል። ደስ ብሎናል።
እንዴት ነዎት?
እግዚአብሔር ይመስገን።
በቃል ኪዳን መገኘት በጣም ደስ ብሎናል።
በእውነት ነው። እንኳን አብሮ ደስ አለ። ሁላችንም ተደስተናል።
ራስዎትን አስተዋውቁልኝ።
የተወለድኩት ማለት ነው። ወደ አዲስ አበባ መጥቼ ነው እንጂ ከዛ ቤተሰብ ላኩኝ። ከዛ እዛ ጋር መገኘቷን ካየን በኋላ በቃ በጣም ነው ደስ ያለን። እግዚአብሔር የተመሰገነ ይሁን።
አሜን አሜን። እንኳን ደስ አሎት።
የኢትዮጵያን ሕዝብንም እናመሰግናለን። ደግም አለ እግዚአብሔር ይመስገን፣ ክፉም አለ። በቃ እኛ እውነት ይሁን ብለን ነው እንጂ ለእግዚአብሔር በቃ አሳልፈን ሰጥተናል። በቃ እኔ አላቅም። በቃ የእሑዱ ለታ የጠፋች ለታ ራሱ እንደዛ እንትን አላለም። ለምን ቤተሰብ ጋር ተደብቀው ደብቀዋት ነው ምናምን ነገር። ለምን አባቷን በጣም ትወዳለች።
በአባቷ ሐዘን ነው አደለ? ለወራት ቅስሟ ተሰብሮ ነበረ።
አዎ፣ ልጆቹም እንትን ሲሉ አሁን ትምህርት ቤት ሲጠየቁ ቆይታለች ጠፋለሁ ብላ ካለች። ከዛ ደግሞ አንድ ልጅ ነበረች እና ቤት ውስጥ የእህቴ ልጅ ድህነት በቃ አለችኝ አለች። ምን ማለት ነው ብላ ተከትላ ስትገባ ምንም አልነግርሽም በቃ ለአንቺ ከነገርኩ ለሳባ ነገርሽ ማለት ነው ብላ አልነገረቻትም ለልጅቷ ማለት ነው። እኛ ይሄንን የለቀቅነው ልጅቷ እንድትገኝልን ተጨንቀን ነው እንጂ መቼም በዚህ ሰዓት እንደዚህ ሰው ያጭበረብረናል፣ ምን ይለናል እንዴ? ማጭበርበሪያ የወታደር ሰፈር ነው ይሄ ሰፈሩ። ሁሉም እኮ ተገልብጦ በቃ ተጨንቆ ያለው እንደዚህ ይሸወዳል፣ እንደዚህ አይነት ነገር አለ ብለንም ማንም ያሰበ የለም። ሲቀሩብን ብቻ ነው በቃ ይሄ ነገር ብሎ ወደኋላ ማሰብ የጀመርነው እንጂ እኛ ምንም አላሰብነው።
ደውለው ከአዳማ የመኪና አደጋ ደርሰውባታል፣ ወደ ጥቁር አንበሳ እንድንወስዳት ገንዘብ ላኩ ነበር ያሉት። እስቲ አስታውሱኝ እንዴት?
እንደውም የህብረተሰብ ሸክም መሆን ያለብኝ ሰው፣ እውነት ለመናገር እንደኔ አይነት ሰው እኮ ዝም ብላችሁ ብታስቡት እንኳን እንደዚህ እርዳታ ማድረግ ይቅርና ራሴንም ለመቻል ወይ አግብቶ ወልዶ ለመኖር ሰው ለመርዳት ቀርቶ ማለት ነው ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል? ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት። እኔ መቀመጥም አልችልም እና ለመኖር ራሱ የማይገባኝ ሰው ነኝ። በእግዚአብሔር ኃይል ነው። እውነቴን እኮ ነው፣ ቀልዴን አይደለም የምነግራችሁ። አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል? እንደዛ እንኳን የምችል ሰው አይደለም። ስለዚህ እግዚአብሔር ነው የሚሰራው። አንድ የህብረተሰብ ሸክም የሆነ ሰው እንግዲህ እግዚአብሔር ምን ያህል ኃጢአተኛ ሰዎችን በመንፈስም በስጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል፣ እንደው አንዳንድ ሰዎች እውነት በቤተሰብ ውስጥ ወይ በትዳር ወይ ሰው አስቀይማችሁ እንደዚህ እግዚአብሔርን እንደው የለም ወይ ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል። በቃ በማይረቡ ሰዎች በተራ በጣም በወንጀለኛ ሰዎች መሰረቱ ስታየው ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ነው። እንደው ይችል ለማለት ነው አንደኛው። ሌላው እንግዲህ ያው ክብር ዶክትሬት ተብሏል። እኔ ትንሽ ከብዶኛል በጣም፣ ምክንያቱም እናንተ ሸልማችሁኛል። የእግዚአብሔር ፍርድ ደግሞ ከባድ ነው። እውነት ከእግዚአብሔር ፍርድ በጣም አስፈሪ ነው የእግዚአብሔር ፍርድ እና ከሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ። የእውነት ይህ በጣም ከባድ ነገር ስለሆነ ብዬ ነው። ብዙ ሰው እግዚአብሔር ቀላል አይደለም። እግዚአብሔር በቃ ዝም ብለን ኃጢአት ስንሰራ ዝም የሚለን አምላክ አይደለም። ስለዚህ እግዚአብሔር ፍርድ በጣም ከባድ ነው እና እኔ የምፈራው እሱን ነው። እንኳን ልሸለም ለፍርድ እንዲቀልልኝ የማስብ ሰው ነኝ እና ግን መቄዶንያ ለሰራው ስራ ያው እንደምታውቁት ይህ ድርጅት ብዙ ሰው አስተዋጽኦ ያደርጋል። የተለየ አስተዋጽኦ የለኝም። ከዛ ያነሰ ነው የኔ አስተዋጽኦ፣ በሽተኛ ስለሆንኩኝ ስራ ስለሌለኝ ማለት ነው። አንደኛው ተደጓሚ ነኝ ራሴ በመቄዶንያ። ነገር ግን መቄዶንያ ባለፉት አመታት እዚህ ለመድረስ ብዙ አስተዋጽኦ ያደረጋችሁ ሰዎች አላችሁ። ምስጋናም ክብርም የሚገባው ለእናንተ ነው። ተማሪዎች፣ ወጣቶች፣ በጎ ፈቃደኞች፣ የመንግስት ኃላፊዎች። አሁን መንግስት ስንሄድ በደንብ ነው የሚቀበሉ። በጣም ነው የሚገርማቸው። ሚኒስቴር መስሪያ ቤቶች ከገንዘብና ኢኮኖሚ ጀምሮ ሁሉም ሚኒስቴር መስሪያ ቤቶች፣ ሚኒስትሮች፣ ኮሚሽነሮች፣ ኮሚሽነር ደበሌ፣ የልማት ድርጅቶች ከመንግስት ማለት ነው ከጠቅላይ ሚኒስትሩ ጀምሮ ሁሉም መቄዶንያን አግዘውናል። በየቢሮ ያስተናግዱናል። የአዲስ አበባ ከተማ መስተዳድር፣ የክልል መስተዳድሮች በሙሉ ለመቄዶንያ እዚህ መድረስ ከፍተኛ አስተዋጽኦ አድርገዋል። በጎ ፈቃደኞች፣ ግቢ ውስጥ ሰርግ፣ ልደት፣ ሙት ዓመት የሚያደርጉ ሰዎች፣ ይህን ፎቅ የሚሰራልን ዮቴ ኮንስትራክሽን፣ ምን ብዬ ልንገራችሁ፣ እዚህ ለመድረስ መቄዶንያ ያልተሳተፈ ሰው የለም። አንዳንድ ጊዜ ደላሎች እንኳን ከኛ ብር አይቀበሉም እና ይገርመኛል በጣም። እና ሁላችሁንም በጣም ነው የማመሰግናችሁ። እዚህ ለመድረስ የሁሉም ሰው አስተዋጽኦ ነው። በተለይ ደግሞ የተናቁ ሰዎች፣ እግዚአብሔር በተናቁ ሰዎች ላይ በእውነት አድሮ ይሰራል በጣም። እና እግዚአብሔር መቄዶንያን አንድ የማየው ነገር ምንድን ነው? የእግዚአብሔርን ኃይል እና እግዚአብሔር ደግሞ ምን ያህል በተናቁ ሰዎች፣ በማይረቡ ሰዎች፣ በእኔ ማለት ነው እና በሌሎች ጓደኞቼ ሳይ በተለይ የተናቃችሁ ሰዎች እውነት ከልቤ ነው የምንላችሁ፣ እግዚአብሔር ሰው አትሰሩም ያላችሁ ሰዎች።
ወድሰው።